የቀጣይ ዓመት የትምህርት ምዝገባ ከነገ ነሐሴ 20 ጀምሮ እንደሚጀመር የትምህርት ሚኒስቴር አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጡን የትምህርት ሚኒስትሩን ዶክተር ኢንጂነር ጌታሁን መኩሪያን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ጤና ይስጥልን ኢንጂነር ጌታሁን።
ጤና ይስጥልኝ። እንዴት ናችሁ?
ደህና። እስቲ ነገ የ2013 ዓ.ም የትምህርት ዘመን ምዝገባ እንደሚጀመር ይፋ ተደርጓልና እስቲ ከኮሮና ወረርሽኝ ጋር በተያያዘ የተገኘው መነሻ ምንድን ነው ለምዝገባው ማለት ነው? ተማሪዎችስ በአካል ነው ወይስ በኦንላይን ነው ምዝገባውን የሚያካሂዱት? ምናልባት ምዝገባው በአካል የሚደረግ ከሆነ ምናልባት የመተላለፊያ መንገድ የኮሮና ወረርሽኝ አንዱ ንክኪ ነውና እስቲ እዛ አካባቢ የሚኖረውን ንክኪ አያባብሰውም ወይ?
እሺ፣ አመሰግናለሁኝ። ከዚህ በፊት እንደተለመደው ምዝገባ ይካሄድ የነበረው ትምህርት ቤት እንደተዘጋ ሐምሌ ወር ከሰኔ መጨረሻ ግን አንዳንድ ጊዜ ግንቦት ውስጥ ምዝገባ የሚያካሂዱ አሉ። ግን ካለው የበሽታ ስርጭት የተነሳ ምዝገባው እንዳይካሄድ አግደን ነው የቆየ ነው። ያኔ ስናግድ ምዝገባውን ከነሐሴ የመጨረሻ ሳምንት ወይ ከ20 በኋላ እንዲካሄድ ለግል ትምህርት ቤቶችም ለመንግስት ትምህርት ቤቶችም ማሳሰቢያ በሰጠነው መሰረት እስካሁን ቆይቷል። በተለይ አሁን ምዝገባው የሚካሄደው በአካል መካሄድ ነው የሚኖርበት። ግን እስካሁን በጤና ሚኒስቴርም በመንግስትም ሲተላለፍ የነበሩ የ social distancing፣ የንጽህና፣ የማስክ አጠቃቀም በሙሉ ባሉበት ሁኔታ ሆኖ በጣም በከፍተኛ ጥንቃቄ ተማሪዎች፣ ትምህርት ቤቶች ተማሪዎችን እንዲመዘግቡ ፈቅደናል። ይህንን ያደረግንበት እንግዲህ እንቅስቃሴ መጀመር አለበት፣ ዝግጅት መጀመር አለበት። በአጠቃላይ የበሽታው ሁኔታ አሁን እየተስፋፋ ቢሆንም የተወሰነ ሳምንታት ወይ ወር በኋላ መቀነሱ አይቀርም እና እንደ ትምህርት ዘርፍ ከፍተኛ የሆነ ጥንቃቄ በተሞላበት ምዝገባ እንዲካሄድና ትምህርት ቤትን ለመክፈት የምናደርገውን ዝግጅት መጀመር ስላለብን ነው። ይሄኛው በጣም የመጀመሪያውና ትንሹ ሲሆን ትምህርት ቤቶቻችን ግን ተማሪዎቹ ምናልባት ለወደፊቱ መንግስት በሚወስነው ጊዜ ትምህርት ቤት ሲከፈት መደረግ የሚችሉትን ሁሉ ጥንቃቄዎች ለማድረግ ከክልል ትምህርት ቢሮ ኃላፊዎች፣ ከትምህርት ቤቶች ጋራ እንደ መንግስትም በፌዴራል ከሰላም ሚኒስቴር፣ ከጤና ሚኒስቴር ጉዳዩ ከሚመለከታቸው ሁሉ ጋራ እየተነጋገርን በተሰጡ በመንግስት በተቀመጠው አቅጣጫ እየተጠባበቅን ቢሆንም ግን ዝግጅቱን ማድረግ ስላለብን ነው ምዝገባ የፈቀድነው። ግን ይሄ ምዝገባ ሲካሄድ የግል ትምህርት ቤቶች በተለይ የመንግስትም ትምህርት ቤቶች እንዲያስተውሉ የምንፈልገው ነገር ለኮቪድ እንዳይሰራጭ የሚደረጉት ጥንቃቄዎች 100% መተግበር ይኖርባቸዋል። ከዛ ውጪ ተማሪዎች እየተቀራረቡ፣ ቤተሰቦች እየተቀራረቡ በሽታው እንዲሰራጭ እንዳይደረግ ከፍተኛ ጥንቃቄ እንዲደረግ ነው ማሳሰብ የምንፈልገው።
መልካም። እስቲ በቀጣይ ትምህርት የሚጀመርበትን ጊዜ ይፋ እንደምታደርጉ ቀደም ሲል ለመግለጽ ተሞክሯልና እስቲ ትምህርት ለማስጀመር የተደረጉ ቅድመ ዝግጅቶችስ ምንድን ነው የሚመስሉት?
እንግዲህ ትምህርት ለማስጀመር የሚያስፈልገው ትልቁ ነገር ከሀገራችን፣ ከማህበረሰባችን፣ ከከተማችን፣ ከየትምህርት ቤቶቻችን የበሽታው ስርጭት መቀነስ አለበት። አሁን እንደምናውቀው በሀገር ደረጃ በጣም የሚያሳስበውና ትልቁ ትልቁ ዝግጅት ትምህርት እንዲጀመር ካስፈለገ በሽታው መቀነስ አለበት። በሽታው መጥፋት አለበት። መጥፋት ምናልባት ጊዜ ቢወስድም ግን መቀነስ አለበት። ይህንን ነገር ጤና ሚኒስቴር በሚሰጠን አቅጣጫ፣ በሚሰጠን መመሪያ መሰረት ትምህርት ለመጀመር safe ሲሆን የተቀመጠ አቅጣጫ አለ። በክቡር ጠቅላይ ሚኒስቴርም በመንግስትም የወሰነው አለ። ምናልባት ቀድመን ህጻናቶቹን primary school የአንደኛ ደረጃ ልንጀምር እንችላለን። እንደ ሁኔታው የአንደኛ ደረጃ የምንጀምርበት ትልቁ ነገር የሁለተኛ ደረጃ ትምህርት ቤቶችን በመጠቀም የአንደኛ ደረጃ ውስጥ ያለውን የተማሪ ቁጥር ብዙ ከመሆኑ የተነሳ classroom ኦችን፣ የመማሪያ ክፍሎችን፣ በሁለተኛም ደረጃ ያሉትን የመማሪያ ክፍሎችን በመጠቀም ለተወሰነ ጊዜ ህጻናቶችን ወይ ደግሞ የአንደኛ ደረጃ ተማሪዎችን ወደ ትምህርት ቤት ለመመለስ ነው ሀሳባችን። ይህንን ለማድረግ እንግዲህ ትምህርት ለመክፈት social distancing ጠብቀን ለተማሪዎች የሚሆን የ face mask፣ የአፍና አፍንጫ መሸፈኛ ጭንብል provide ማድረግ ችለን የእጅና የእጅ መታጠብ የሚችሉበትን የንጽህና መጠበቂያ ሁሉ provide ማድረግ በምንችልበት ሁኔታ ላይ ሆነን ነው ትምህርት ቤት ለመክፈት የምናስበው። ይህንን ለማድረግ እንግዲህ ከሚመለከታቸው ጋራ እየተነጋገርን፣ mobilization እያደረግን እየተነጋገርን ነው ያለ ነው።
የመጨረሻ ጥያቄ እናድርገውና እስቲ የስምንተኛና የ12ኛ ክፍል ተማሪዎች ሁኔታስ ምንድን ነው የሚመስለው?
እንግዲህ ከዚህ በፊት እንደገለጽነው የ2012 ላይ ተማሪዎቻችን ሁሉም ማለት ነው ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ያሉ ተማሪዎቻችን ያልተማሩትን ትምህርት ለማካካስ ጊዜ እንወስዳለን። ለምሳሌ አምስተኛ ክፍል በ2012 አምስተኛ ክፍል የነበረ ተማሪ ያልተማራቸውን በ second semester ያልተማራቸውን ትምህርቶች ይማራል። ግን የሚማረው ስድስተኛ ክፍል ገብቶ ነው። Already free promotion ስለሰጠናቸው free pass ወደሚቀጥለው ክፍል ስላለፉ ወደሚቀጥለው ክፍል ከገቡ በኋላ ያመለጣቸውን ትምህርት ይማራሉ። ስምንተኛንና 12ኛን ግን ከዚህ በፊት እንደተነጋገርነው እንደገለጽነው በ45 ቀን ውስጥ ያመለጣቸውን ትምህርት compensate አድርገን በተለይ 12ኛ ክፍል ደግሞ ኦንላይንም ስለሚፈተኑ ታብሌት እንሰጣቸዋለን። ከዛ ታብሌት ጋራ ልምምድ እንዲያደርጉ የኦንላይን ፈተናውን ዝግጅት እውቀት እንዲያገኙ ካደረግን በኋላ ትምህርት እንዲጀመር መንግስት ከሚወስንበት ቀን ጀምሮ በ45 ቀን ውስጥ የዝግጅት ምዕራፍ እናደርጋለን። ምናልባት እንግዲህ አሁን ወደ መስከረም እየተጠጋን ስንሄድ ምናልባት ቀድመን ከምንጠራቸውም ውስጥ ስምንተኛና 12ኛን ልናደርግ እንደምንችል እየተነጋገርን ነው ያለነው፣ ግን አልወሰንም። ይህንን determine የሚያደርገው የሚወስነው በየትምህርት ቤቱ በየክልሉ ያሉን ትምህርት ቤቶች ነው። ይህንን ጥናት እያደረግን ነው ያለነው። አሁን ባለን data ግን primary school ኦችን አንደኛ ደረጃ ትምህርት ቤቶችንን እንደገና ጨምረን ስምንተኛንና 12ኛን ቀድመን ብንጠራ አሁን ያሉን ቦታዎች በቂ እንደሆኑ ማየት ችለናል። ይህንን የምናደርግ ይመስለኛል።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ለሰጡን መረጃ አመሰግናለሁ።